እስኪ አሁን ድምጽ የሚሰማ ከሆነ ይሰማል በሉኝ። ቅድም አይሰማም ብላችሁ እኮ እንደገና ተመልሼ ልግባ ብዬ ኔትወርኬን አስተካክዬ ተመለስኩ። አሁን ይሰማችኋል? Well ይሰማል መሰለኝ። አሁን በመጀመሪያ ይህንን ድምጽ ለምትሰሙ ኢትዮጵያውያን እህት ወንድሞቼ ሰላም ሰላም እላለሁ። ሁላችሁም በያላችሁበት የፈጣሪ ጥበቃ ይለያችሁ እያልኩኝ ወደ መጣሁበት ዋና ሀሳብ ዋና ጉዳይ ልገባ ነው። ወደ ጉዳይ ከመግባቴ በፊት ግን እባካችሁ ይህንን ድምጽ የምትሰሙ ኢትዮጵያውያን አሁንም ደግሜ ደጋግሜ እናገራለሁ፣ share በማድረግ ተባበሩን። ቢያንስ ወደ group ወደ አንዳንድ ነገር share በማድረግ ተባበሩን። ምክንያቱም ምንም አንከፍልበትም share ብናደርግ። እስኪ መጀመሪያ share share አድርጉና ሰዎችም እንዲሰሙ ገብቼ ሀሳቤን አጠር አድርጌ ተናግሬ እንድወጣ ማለት ነው። Well እንግዲህ ከ2 ቀን ወይም ከ3 ቀን በፊት አንድ ወንድማችን ሰለሞን ንጉስ ይባላል። የራያ አላማጣ ልጅ ነው። በባህር መጥቶ በየመን ባህር ማለት ነው። ከዛ እዚሁ በየመንም ሰላም ገብቶ ሳኡዲ ድንበር ላይ እንደገባ፣ ከዚህ ሁሉ መከራ አልፎ ሳኡዲ ድንበር ላይ እንደገባ በሳኡዲ ፖሊሶች ተይዞ እስር ቤት እንደገባና ለእስር ቤት ውስጥ ደግሞ ለ8 ቀናት ከቆየ በኋላ ወደ ሀገሩ ለመሳፈር በዝግጅት ላይ ያለ ሁሉም ነገር ከጨረሰ በኋላ እስር ቤት ውስጥ 8 ቀን እንደቆየ በመጨረሻ ቀን ህይወቱ እንዳለፈና እንደሞተ ተናግሬ ነበር። የተናገርኩበት ምክንያትም የዚህን ወንድማችን አስክሬን መጫኛ የሚሆን ወደ ሀገሩ አስክሬኑን ወደ ሀገሩ ለመላክ already አባትና እናቱ ቤተሰብ በቃ አእምሯቸው ራሱ በጣም እንትን ብሏል ነው እየተባለ ያለው በዚህ ሰዓት። እና ይህንን ነገር ከ2 ቀን በፊት አቅርቤው ነበር። Well ሰዎች እየተንቀሳቀሱ ነው ለመርዳት፣ ሌላ ሀገር ላይ የሚኖሩ ለምሳሌ ኳተር፣ አሜሪካን ምናምን የሚኖሩ ሰዎች፣ ጀርመን ብዙ ሰዎች አናግረውኛል። ነገር ግን ለሁሉም ነገርም ቀለል እንዲል ከአሁን በፊት ያስቀመጥነው ቁጥሮችና የባንክ ሂሳብ ምናምን ነበር። አሁን የዋትሳፕ group ከፍተን ይህን የዚህን ወንድማችን አስክሬን ወደ ሀገር ለመላክ የእርዳታ ገንዘብ የምናሰባስብበት የዋትሳፕ group ከፍተን ብቅ ብለናል እና ያስተላለፍኩት መልእክትም ከ2 ቀን በፊት ነበር። ለበለጠ ደግሞ ዋትሳፕ group ቢኖር ሰዎች ጓደኞቻቸውም ወደዛ group እንዲገቡ እያደረጉ invite እያደረጉ ጓደኞቻቸው እዛ group በማስገባት ብዙ ሰዎች ሊረዱን ይችላሉ በሚል ሀሳብ ነው ተመልሼ የመጣሁትና እባካችሁ በመጀመሪያ በሰው ሀገር ላይ እየኖርን ፈጣሪ ወጥቶ ከመቅረት ይሰውረን። በተለይ በሰው ሀገር ላይ በስደት ዓለም ላይ እናት ነገ ዛሬ የልጄን ድምጽ እሰማለሁ ብላ በጉጉት እየጠበቀች ልጅሽ በሰው ሀገር እንደወጣ ቀረ ወይም ሞተ የሚለው አይነት በጣም ልብ የሚሰብር እና አሳዛኝ ዜና ስትሰማ እናት ምን እንደሚሰማት፣ አባት ምን እንደሚሰማው፣ ቤተሰብ ምን እንደሚሰማቸው ለማንም ሰው የሚጠፋ ሰብአዊነት ለሚሰማው ፍጡር ሁሉ የሚጠፋው አይመስለኝም። እና እባካችሁ ቢያንስ ቢያንስ ይህንን መልእክቴን share አድርጉት። በመቀጠል ደግሞ ይህንን ወንድማችን በቃ ያለንን 5 10 20፣ 50፣ 100 ያለውን ሰው የእጁን ይዘርጋልን please። የእውነት በጣም በጣም እኮ ነው ልብ የሚሰብረው፣ በጣም ነው ልብ የሚሰብረው። ስለዚህ ይህንን ወንድማችን ከዚህ ሁሉ መከራ አልፎ ከባህር በባህር ከጅቡቲ መንገድ አልፎ የኢትዮጵያ መንገድ ጨርሶ የጅቡቲ መንገድ ጨርሶ ባህር ከባህር ፈጣሪ አውጥቶት የየመን መንገድ በዚህ በጦርነት ጊዜ የየመን መንገድ ጨርሶ ሳውዲ ድንበር ከገባ በሳውዲ ድንበር ላይ የሳውዲ ፖሊሶች ያዙት። ከዛ እስር ቤት ከወረወሩት በኋላ ከ8 ቀን በኋላ ነው እስር ቤት ውስጥ ሆኖ የሞተውና please ምንም አንከፍልበትም። መልካምነት ለራስ ነው። ነገ ሁላችንም ወደማይቀረው ዓለም እንሄዳለን። ነገ ሁላችንም ሟቾች ነን። እኛ ቁመን እየሄድን ያለነው ለአንዲት ሰከንድ ብቻ ነው። እባካችሁ እባካችሁ በእግዚአብሔር ስም በምታምኑት አምላክ በፈጣሪ ስም እማጸናችኋለሁ። Share በማድረግ ተባበሩን። እንዲሁም group ላይ ተቀላቅላችሁ የ group link ከላይ አስቀምጨዋለሁ። ወይም ደግሞ የ group link ይሄ ነው። Group ጋር የዋትሳፕ group ኡን ተቀላቀሉ። ያላችሁን እርዱን። የትኛውም ሀገር ላይ ብትሆኑ በዛ በዋትሳፕ group ግቡና ያላችሁበትን ሀገር እየተናገራችሁ በዛ የባንክ ሂሳቡም ሆነ እዚህ ሪያድ ላይ ያላችሁም ለምሳሌ እኔ ነገ እዚህ ሪያድ ውስጥ በነገራችን ላይ ሪያድ ላይ ያላችሁ ልጆች ሪያድ ሳውዲ አረቢያ ላይ ያላችሁ በጣም በጣም ከልብ እጅግ ከልብ ነው የምናመሰግነው። ይህን የተናገርነው ከትናንት ወዲያ ይመስለኛል። ዛሬ ማታ ከአንዲት ልጅ እጅ 100 ሪያል ተቀብያለሁ። ነገም አንድ ልጅ የቀጠረኛል ና ብሎ ነገም እንደዚሁ ሌላ ቦታ አንዲት እህት የቀጠረችኛለ። እንደዚህ እርስ በርሳችን በስደት ላይ መረባረብ አለብን። ሁላችንም ሟቾች ነን። ነገ ምን እንደሚገጥመን አናቅም። እርስ በርሳችን በስደት ላይ እርስ በርሳችን ካልተጋገዝን ካልተደጋገፍን ማን ሊደግፈን ይችላል? ማን ሊተባበረን ይችላል? ታውቁታላችሁ። የስደት በተለይ እዚህ ሳውዲ አረቢያ ላይ ሁሉም ነገር ከባድ ነውና የስደት ለየት ያለ ቦታ የለውም። ስደት ስደት ነው ሁሉም ነገር። ከሁሉም በላይ ፈጣሪ እንደወጡ ከመቅረት ይሰውረን። እጅግ በጣም ነው ልብ የሚሰብረው፣ እጅግ በጣም ነው የሚከብደው። ሁሉም ነገር ለደረሰበት ሰው ነው የሚከብደውና እንግዲህ የሞተውን ሙቷል። ወንድማችን ፈጣሪ ነፍሱን ይማርልን፣ ፈጣሪ ነፍሱን በገነት ያኖርልን። ለቤተሰቦቹ ለእናት አባቱና ለዘመዶቹ ደግሞ ፈጣሪ ጽናቱን ይስጣቸው። ከዚሁ በመቀጠል ያው የሀገሩን አፈር እንዲቀምስ እናቱ አስክሬኑ እንኳን እናቱ በአይኗን አይታ እንድትቀብረው እባካችሁ የተቻለንን ያክል የእጃችንን እንዘርጋ። ይሄ ወንድማችን ተወልዶ ያደገው በራያ አላማጣ ክዳና ውስጥ ነውና በተለይ በተለይ የራያ አላማጣ ልጆች please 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 ተባበሩን። በጣም የምትስቁ ልጆችም አላችሁ። እግዚአብሔር ልቦናውን ይስጣችሁ። የሚያስቅ አይነት መልእክት አይደለም እያስተላለፍኩት ያለሁት። በሞት መቀለድ ጥሩ አይደለም። አትሳቁ። ነገ እኛን ምን እንደሚገጥመን አናቅምና ይህንን መልእክት የምትሰሙ ሁሉ መልእክቴን share አድርጉ። የዋትሳፕ group link አስቀምጨዋለሁ። የ group ኡን link እየነካችሁ ግቡ። በተረፈ ሁላችሁም በያላችሁበት ፈጣሪ ጠብቃችሁ ደህና ደሩልኝ። አመሰግናለሁ። ይችን አጭር መልእክት ለማስተላለፍ ነበር የመጣሁት። የዋትሳፑ group አሁን ስለከፈት ነው ሰዎች እንዲገቡና ጓደኞቻቸውም እየሳቡ ለመርዳት እንዲተባበሩን ነው። ደህና ደሩልኝ። አመሰግናለሁ።